ውድ የጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። በዛሬው የዘገባ ሰዓታችን የሻዕቢያና የብልጽግና ባለስልጣናት ትግራይ ውስጥ ያስገቡት እልቆ መሳፍርት የሌለው ሰራዊታቸው ቅርቃር ውስጥ በመግባቱ መጨነቃቸውን፣ በአማራ ክልል ያለ ማንኛውም ባለመሳሪያ ወደ ጦር ግንባር እንዲሄድ እየተገደደ መሆኑንና የሰላም ድርድሩ እየተካሄደበት ያለው ደቡብ አፍሪካ የሽብር ጥቃት ሊፈጸምበት ይችላል መባሉን የተመለከቱ ዘገባዎችን ይዘንላችሁ ቀርበናል። አብራችን ቆዩ። የሻዕቢያና የብልጽግና ባለስልጣናት ትግራይ ውስጥ ያስገቡት እልቆ መሳፍርት የሌለው ሰራዊታቸው ቅርቃር ውስጥ በመግባቱ መጨነቃቸው ተሰማ። ህወሓትን በማጥፋት ሰበብ የትግራይን ህዝብ ከገጸ ምድር ለማጥፋት ከጥቅምት ወር 2013 ዓ.ም ጀምሮ ሰማይና ምድር እየረገጡ ያሉት የሻዕቢያና የብልጽግና ባለስልጣናት ከባለፈው ነሐሴ ወር 2014 ዓ.ም ጀምሮ ትግራይን ለመቆጣጠር በ360 ዲግሪ የጦርነት ከበባ ከፍተው የሚችሉትን ሁሉ እያደረጉ መሆናቸው ይታወቃል። በአዲያቦ ግንባር ያለ የሌለ ሰራዊቶቻቸውንና ጦር መሳሪያዎቻቸውን ባንድ የማጥቃት አቅጣጫ እንደ ጎርፍ አድርገው የሽሬን ከተማ በመቆጣጠር ሌሎችን የትግራይ አካባቢዎች ለመያዝ መሞከራቸውን ተከትሎ የትግራይ ሰራዊት በወሰደው የስልት ለውጥ ቅርቃር ውስጥ በመግባታቸው በብልጽግናና በሻዕቢያ ሰፈር ትልቅ ጭንቀት መንገሱን መረጃዎች ያመላክታሉ። ይህን ቅርቃር ውስጥ ገብቶ ከፍተኛ ምት እየገጠመው ያለውን ከሽሬ እስከ አድዋ የተዘረጋውን ከ50 በላይ ክፍለ ጦር ለማትረፍ በሌሎች ግንባራት የሞት ሽረት ውጊያዎች ቢደረጉም እስካሁን ያመጡት ውጤት የለም ሲሉ የትግራይ ምንጮች ገልጸዋል። በትላንትናው ዕለት በራማ በኩል በመሻገር የተከበበውን ጦር ለማትረፍ ወደ አድዋ ለመግባት ሙከራ ያደረጉ ሁለት የሻዕቢያ ብርጌዶች ሙሉ በሙሉ መደምሰሳቸው ሲታወቅ በዛላምበሳ፣ በማይጸምሬ፣ በአላማጣ፣ በሰቆጣ፣ በአባላና በበርሃሌ የተደረጉ ሙከራዎችም ለብልጽግናና ሻዕቢያ ከሽንፈት የዘለለ ያመጡት አንዳችም መልካም ተስፋ አለመኖሩ ታውቋል። በባሌም በቦሌም ብለን ትግራይን ካልተቆጣጠርን ስልጣናችን እናጣለን የሚል ድምዳሜ ላይ የደረሱት የሻዕቢያና ብልጽግና ባለስልጣናት ጦርነቱ ባቀዱት መሰረት ከመሄድ ይልቅ እነርሱን ቅርቃር ውስጥ እያስገባቸው ሲመጣ በየማህበራዊ ሚዲያዎች ባሰማሯቸው ተከፋይ አክቲቪስቶቻቸው አዲግራትን ያዝን፣ መቀሌን ከበብነው፣ የመቀሌን አየር ማረፊያ ተቆጣጠርነው፣ ደብረ ጽዮን ተገደለ ወዘተ እያስባሉ መሆናቸው ታውቋል። ጦርነት በፕሮፓጋንዳ ነው ውጤት የሚያመጣው የሚለው የብልጽግና መንግስት የውሸት መረጃዎችን በማከፋፈል ፕሮፓጋንዳ የሰራ ይመስለዋል እንጂ እየከሰረ መሆኑን አላወቀም ሲሉ ከትግራይ በኩል ብዙዎች ይከራከራሉ። አሁን ትግራይ ላይ እየተካሄደ ያለው ጦርነት የትግራይ ክልል ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል እንዳሉት ወራሪዎች መግባታቸውን እንጂ መውጣታቸውን እርግጠኛ የሆኑ አይመስልም ተብሏል። በአማራ ክልል ያለ ማንኛውም ባለመሳሪያ ወደ ጦር ግንባር እንዲሄድ እየተገደደ ነው ተባለ። የትግራይን ጦርነት በሰው ማዕበል ለማሸነፍ አቅደው እየሰሩ የሚገኙት የሻዕቢያና የኢትዮጵያ መንግስት ባለስልጣናት በሰው ማዕበል ሽሬን ከያዙ በኋላ የገጠማቸውን ጠንካራ ጸረ ማጥቃትና ከበባ ለመስበር ተጨማሪ የሰው ኃይል ያስፈልጋል በሚል በአማራ ክልል የተገኘው ማንኛውም ፖሊስ፣ ሚሊሻ፣ ታጣቂና የግል ባለመሳሪያ ወደ ትግራይ ካልዘመታችሁ መሳሪያ እናስወርዳችኋለን በሚል እያዋከቧቸው መሆናቸው ታውቋል። በጭልጋና በላይ አርማጭሆ የቅማንት ሕዝብ ላይ ይህንን አስገድዶ የማዝመት ተግባር ለመፈጸም ጥረት እያደረጉ መሆናቸውን ለጃኖ ቅማንት ሚዲያ የተናገሩ አንዳንድ ነዋሪዎች ብዙ የጸጥታ ኃይል ስራውን እየለቀቀና እየጠፋ ነው ብለዋል። ባለመሳሪያ ነዋሪዎች እንዳይታፈኑና ወዳልፈለጉበት ጦርነት እንዳይማገዱ ከመኖሪያ ሰፈራቸው ዞር ብለው ጊዜውን እያሳለፉ መሆናቸውም ታውቋል። የትግራይን ጦርነት በደመ ነፍስ የስልጣን ጥማት የለኮሰው የብልጽግና መንግስት እና ሸሪኩ የሻዕቢያ መንግስት ጦርነቱን ባሰቡት መንገድ ማስኬድ ባለመቻላቸው የሚይዙትንና የሚጨብጡትን ሲያጡ ለስልጣናቸው ሲባል ምንም የማያውቀውን ገበሬ እያፈሱ ለመማገድ ያቀዱት ተግባር ሽንፈታቸውን ያሳያል ተብሏል። የትግራይን ጦርነት በሰላማዊ ውይይት እንጂ በጦርነት ማሸነፍ አይቻልም የሚለው ዓለም አቀፉ ማህበረሰብ ሁለቱ ተፋላሚ ኃይሎች በደቡብ አፍሪካ እያደረጉት ያለውን የሰላም ድርድር እያበረታታ ይገኛል። ይሁን እንጂ ድርድሩ ከማለቁ በፊት ትግራይን ሙሉ በሙሉ መያዝ አለብን በሚል እየተደረገ ያለው የአምባገነኖች ወታደራዊ ስልት ውጤታማ የሚሆን አይመስልም ሲሉ ወታደራዊ ተንታኞች ይናገራሉ። የሰላም ድርድር እየተካሄደበት ያለው ደቡብ አፍሪካ የሽብር ጥቃት ሊፈጸምበት ይችላል ተባለ።
የአሜሪካ ኤምባሲ ትላንት ጥቅምት 16 ቀን 2015 ዓ.ም በድረገጹ ባሰፈረው የማስጠንቀቂያ መልእክት የብልጽግናና የትግራይ ድርድር እየተካሄደበት በሚገኘው የደቡብ አፍሪካው ጆሃንስበርግ ከተማ በሚገኙ አንዳንድ የተመረጡ ኢላማዎች ላይ የሽብር ጥቃት ሊፈጸም ይችላል ማለቱ ተሰምቷል። የደቡብ አፍሪካ ፕሬዚዳንት ራማፎዛ ዛሬ በሰጡት ጋዜጣዊ መግለጫ የአሜሪካ ኤምባሲ መንግስታቸውን ሳያማክር ባወጣው የሽብር ጥቃት ማስጠንቀቂያ ማዘናቸውን ገልጸዋል። በከተማዋ የገንዘብ ተቋማትና ሰው በሚበዛባቸው አካባቢዎች በመጪው ቅዳሜ የሽብር ጥቃት ሊፈጸም እንደሚችል የገለጸው የአሜሪካ ኤምባሲ ያለ ደቡብ አፍሪካ መንግስት እውቅና ባወጣው የሽብር ማስፈራሪያ ሕዝቤን ሊያስጨንቀው አይገባም ሲሉ ራማፎዛ በቁጭት ተናግረዋል። የሽብር ጥቃቱ ከማን ሊፈጠር እንደሚችል የአሜሪካ ኤምባሲ ባይገልጽም አንዳንድ ባለስልጣናት ከሞዛምቢክ አክራሪ እስላማዊ ጽንፈኞች ሊሆን እንደሚችል ይገምታሉ። ደቡብ አፍሪካ ጎረቤቷ ሞዛምቢክን በሀገሪቱ ውስጥ እያቆጠቆጠ ያለውን እስላማዊ ጽንፈኝነት ለመዋጋት እያገዘች ያለች ሀገር ስትሆን 1000 ወታደሮቿን ለዚህ ተግባር ወደ ሞዛምቢክ ማስገባቷ ይታወቃል። የሽብር ጥቃቱ የሰላም ውይይቱ እየተካሄደበት ባለበት ጆሃንስበርግ ከተማ ይፈጠራል መባሉ በሰላም ድርድሩ ላይ ሊያስከትል የሚችለው አንዳች ተጽዕኖ መኖሩና አለመኖሩን በተመለከተ የተባለ ጉዳይ የለም። አንዳንድ ግለሰቦች የደቡብ አፍሪካውን የሰላም ድርድር የማይፈልገው የሻዕቢያ መንግስት ከአንዳንድ የአረብ ሀገራት ጋር በመተባበር ይህን ሊያደርግ ይችላል የሚል ጥርጣሬ ቢኖራቸውም በመረጃ የተደገፈ አይደለም። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።